ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት የዕለቱን ዜና ይዤ ቀርቤያለሁ። ደጀኔ ጉተማ ነኝ። ወሎ ውስጥ ዳዋ ጨፋ ወረዳ ከሚሴ ከተማ ርቄ ገላን ተብሎ በሚጠራ አካባቢ ነዋሪዎችን ሰብስቦ ሲያስፈራራ በነበረው ፖሊስ ላይ ቄሮ የኦሮሞ ወጣቶች ሰሞኑን የማስተማሪያ እርምጃ መውሰዳቸው ተሰማ። በእርምጃው ፖሊሱ ወዲያው ሕይወቱ አልፏል። ቄሮ የኦሮሞ ወጣቶች በኮማንድ ፖስት በሚታዘዘው ፖሊስ ላይ እርምጃ የወሰዱት ፖሊሱ ወላጆችን ሰብስቦ ልጆቻችሁን አምጡ ብሎ በማስፈራራቱ ነው። ከዚህ በፊትም የፖሊሱን ሕገወጥ ድርጊቶች ሲከታተሉ የቆዩ የኦሮሞ ወጣቶች በፖሊሱ ላይ የማያዳግም እርምጃ ወስደዋል። የፖሊሱም ሕይወት ወዲያው ማለፉን ምንጮች አረጋግጠዋል። መሀል ኦሮሚያ ፊቼ ከተማ ውስጥ የሚገኘው የአብዲሳ አጋ አንደኛ ደረጃ ትምህርት ቤት 7 ክፍሎች ዛሬ በእሳት መቃጠሉ ተሰማ። በቃጠሎ ንብረት ወድመዋል። የአብዲሳ አጋ አንደኛ ትምህርት ቤት 7 ክፍሎችን ያቃጠለው ማን እንደሆነ ይህ ዜና እስከተጠናቀረበት ጊዜ ድረስ ለማወቅ አልተቻለም። የፊቼ ምንጮች ግን ከቃጠሎ በፊት የስርዓቱ ፖሊሶች ትምህርት ቤቱ አካባቢ እንደነበሩ ይናገራሉ። ቃጠሎን ተከትሎ አካባቢውን የወረሩት የኮማንድ ፖስቱ የአጋዚ የጸጥታ ኃይሎች የኦሮሞ ተማሪዎችን አስረዋል። የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች የተለያዩ ተቋማትን አቃጥለው በነጻነት ታጋዮች ላይ ጣት መቀሰራቸው የተለመደ ተግባር መሆኑም ይታወቃል። በምስራቅ ሐረርጌ ዞን ጃርሶ ወረዳ በኦዳ ሙዳ ቀበሌ ከ15 የሚበልጡ የኦሮሞ ተወላጆች ታፍነው በወረዳው ፖሊስ ጣቢያ መታሰራቸው ታውቋል። የኮማንድ ፖስቱ የአጋዚ ወታደሮች በእስረኞቹ ላይ እየፈጸሙ ያሉት ኢሰብአዊ ድርጊት የስርዓቱን አረመኔያዊነት ይገልጻል ሲሉ ምንጮች ተናግረዋል። ነዋሪዎቹ አክለውም የትግራይ ነጻ አውጪ ግንባር ደርግ በትግራይ ህዝብ ላይ የፈጸመውን ግፍ ረስቶ በኦሮሞ ህዝብ ላይ የከፋ ጭፍጨፋ ማካሄዱ ከነጻነት ትግላችን ወደኋላ አይመልሰንም ብለዋል። ከባሌ ዞን መደወላቡ ወረዳ ብድሬ ከተማ ታፍነው በጦላይ ወታደራዊ ካምፕ የተገደሉ ሁለት የኦሮሞ ወጣቶች አስከሬን ተከፍቶ እንዳይታይ በኮማንድ ፖስት ኃይሎች መከልከሉ የከተማው ነዋሪዎች አስቆጣ። የሁለቱ የኦሮሞ ወጣቶች አስከሬን ከጦላይ ወደ ብድሬ ከተማ ያመጡ የትግራይ ህዝብ ነጻነት ግንባር የጸጥታ ቡድኖች የወጣቶቹ ቤተሰቦች አስከሬኖቹን ከፍተው እንዳያዩና ሬሳውን አጥበው ሃይማኖታዊና ባህላዊ ስርዓት እንዳይፈጽሙ አግደዋል። የትግራይ ህዝብ ነጻነት ግንባር የኮማንድ ፖስት ኃይሎች የሟቾቹ ወጣቶች አስከሬን በቤተሰብና በዘመድ አዝማድ እንዳይታይ ያደረጉት የወጣቶቹ የአሟሟት ሁኔታ ይጋለጣል ከሚል ተንኮል መሆኑን ነዋሪዎቹ በምሬት ይገልጻሉ። በርካታ የኦሮሞ ዜጎች በአጋዚ ወታደሮች ታፍነው በጦላይና በሌሎች ወታደራዊ ካምፖች ከታሰሩ በኋላ በአሰቃቂ ሁኔታ እየተረሸኑ መሆናቸው ይታወቃል። በተመሳሳይ ዜና በምዕራብ አርሲ ዞን ገደብ አሳሳ ወረዳ ጥርቆታ ተብሎ በሚጠራ የገጠር ቀበሌ አጋዚዎች ነዋሪዎችን ሰብስበው ልጆቻችሁን አምጡ፣ ካልሆነ እያንዳንዳቸው ከ5 እስከ 15 ዓመት ትታሰራላችሁ፣ 350 ብር ትከፍላላችሁ በማለት ነዋሪዎችን እያሸበሩ ናቸው ተብለዋል። የአጋዚ ወታደሮች የገንዘብ ቅጣቱ ከ16 ዓመት በላይ ለሆነ ወጣት ይጨምራል ማለታቸውን የገለጹ የገደብ አሳሳ ምንጮች የጠላት ጦር እናቶችንና ወጣት ሴቶችን አስገድዶ በመድፈር ላይ እንደሚገኝም ተናግረዋል። የህዝባዊ ወያኔ ሓርነት ትግራይ ከፍተኛ ፍርድ ቤት በአራት የኦሮሞ ተማሪዎች ላይ ዛሬ ከ1 እስከ 15 ዓመት ወሰኑ።
ስርዓቱ የተማሩ የኦሮሞ ዜጎችን ለማጥፋት የከፈተው የ25 ዓመት ዘመቻ አካል ነው ተብሎ በጽኑ ተወገዘም። የህዝባዊ ወያኔ ሓርነት ትግራይ ከፍተኛ ፍርድ ቤት በሐሮማያ ዩኒቨርሲቲ ተማሪዎች ላይ ከ2 ዓመት በፊት ቦምብ አፈነዳ ብሎ በወነጀለው በኦሮሞ ተማሪ አበበ ኡርጌሳ ላይ የ15 ዓመት ጽኑ እስራት ወስኗል። ፍርድ ቤቱ ሁለተኛ ተከሳሽ ባለው በተማሪ አዱኛ ኬሶ ላይ የ4 ዓመት ከ5 ወር፣ ሶስተኛ ተከሳሽ ባለው ብልሱማ ዳመና ላይ 4 ዓመት ከ5 ወር፣ አራተኛ ተከሳሽ ተሻለ በቀለ የ1 ዓመት ከ2 ወር ጽኑ እስራት ወስኗል። የህዝባዊ ወያኔ ሓርነት ትግራይ ፍርድ ቤት አራቱ የኦሮሞ ተማሪዎች የኦሮሞ ነጻነት ግንባርን ተልዕኮ ሲፈጽሙ ነበር ማለቱ መሰረት የሌለው ውንጀላ ተብሏል። የአጋዚ የጸጥታ ኃይሎች ከ2 ዓመት በፊት በሐሮማያ ዩኒቨርሲቲ ላይ ቦምብ አፈንድተው ከ40 የሚልቁ ተማሪዎችን መግደላቸው በወቅቱ በታማኝ ምንጮች መገለጹም አይዘነጋም። በተመሳሳይ ዜና ከ2 ወራት በፊት በጅጅጋ ከተማ በታሰሩ የኦሮሞ ተወላጆች ላይ የህዝባዊ ወያኔ ሓርነት ትግራይ ፍርድ ቤት የእስራት ውሳኔ ሰጥቷል። በዚህ መሰረት በወጣት መሐመድ ታጁ ላይ የ4 ዓመት እስራት ወስኗል። ወጣቱ ራሱን እንዳይከላከልም በወያኔው ፍርድ ቤት ተወስኖበታል። በመጨረሻም በአማራ ክልል ጎንደር አካባቢ ደምቢያና የጃን አሞራ ተብለው በሚጠሩ አካባቢዎች የአማራ ታጣቂዎች አማራዎችን ለማጥቃት ከተሰማሩ የትግራይ ወታደሮች ጋር እየተጋጩ መሆናቸውን የአማራ ምንጮች ገለጹ። ምንጮቹ እንደገለጹት ወደ ጎንደር ደንቢያና የጃን አሞራ የተሰማሩ የትግራይ ወታደሮች በአማራ ታጣቂዎች ተመክተው ነበር። አሁን በደረሰን ዜና በአማራ ክልል ሳንጃ ከተማ በታጠቁ የወያኔ ወታደሮች በጫኑ ፓትሮሎች ተጥለቅልቃለች። የቅማንትን የማንነት ጥያቄን ተከትሎ በአማራና በትግራይ ህዝብ ነጻነት ግንባር መካከል ደም አፋሳሽ ግጭቶች በመካሄድ ላይ እንደሚገኙ ይታወቃል። እንግዲህ ተመልካቾቻችን፣ የዕለቱ ዜና በዚህ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።